ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸው ጨዋታ ውጤቶች፣ የዝውውርና ሌሎችን ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች ነገራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ትናንትና የተደረጉ የጨዋታ ውጤቶችን ስንመለከት በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ጅማ አባጅፋር አርባ ምንጭን 2-1 ሲያሸንፍ፣ እንዲሁም በተመሳሳይ ውጤት ኢትዮጵያ ቡና ድሬዳዋን ከተማ 2-1 አሸንፈዋል። እንዲሁም ሀዲያ ሆሳዕና በመከላከያ 2-1 ተጠናቋል። በእንግሊዝ ፕሪሚየር ሊግ ጨዋታ ብሬንትፎርድ ሳውዛምፕተን 3-0 ሲያሸንፍ፣ አስቶን ቪላ በርንሌን 3-1፣ ቼልሲ ከወልቭስ 2-2 ተለያይተዋል። ክሪስታል ፓላስ 1-0 ዋትፎርድን ሲያሸንፍ፣ ብራይተን ማንቸስተር ዩናይትድን ሳይጠበቅ 4-0 ማሸነፍ ችሏል። ይህም ላይ ብራይተን ትልቁ ድሉ በእግር ኳስ ሕይወቱ ይሆናል። ሊቨርፑል ከቶተንሃም 1-1 ተለያይተዋል። በስፔን ላሊጋ ጨዋታ ማሎርካ በግራናዳ 6-2 ሲሸነፍ፣ አትሌቲክ ቢልባኦ ከቫሌንሲያ 0-0 ተለያይተዋል። ሴልታ ቪጎ አላቬስን 4-0፣ ካዲስ 3-0፣ ኤልቼን ሪያል ቤቲስ በባርሳ 2-1 ተሸንፏል። በጣሊያን ሴሪያ ጨዋታ ስንመለከት ቶሪኖ 1-0 በናፖሊ ሲሸነፍ፣ ሳሱሎ ከኡዲኔዜ 1-1፣ ላዚዮ እንዲሁ ሳምፕዶሪያን 2-0 አሸንፏል። በጀርመን ቡንደስሊጋ ጨዋታ ግሮይተር ፉርዝ በዶርትመንድ 3-1 ሲሸነፍ፣ ኮለን በወልፍስበርግ 1-0፣ ሆፈንሄም በሊቨርኩሰን 4-2፣ ፍራይቡርግ በዩኒየን በርሊን 4-1፣ ሄርታ በርሊን በማይንዝ 2-1 ተሸንፈዋል። በፈረንሳይ ሊግ አንድ ጨዋታ ሲደረግ ስትራስቡርግ ብረስትን 1-0 አሸንፏል። ወደ አጫጭርና ወደ ዝውውር ዜናዎች ስናልፍ ዩናይትድ የወርነር ፈላጊ ሆኖ ብቅ ብሏል። የቢልድ ጋዜጣ ዘጋቢ የሆነው ክርስቲያን ፉልክ እንደገለጸው ከዩናይትድ ጊዜያዊ አሰልጣኝ የሆነው ራልፍ ራንግኒክ በአርቢ ላይፕዚግ በቅርበት የሚያውቁት ቲሞ ወርነር ማስፈረም ይፈልጋሉ። ወርነር ከሌፕዚግ ወደ ቼልሲ ከመጣ በኋላ የተሳካ ጊዜ እያሳለፈ የማይገኝ ሲሆን ቼልሲዎችም እሱን ለመልቀቅ ፈቃደኞች ናቸው። ወርነር ከዩናይትድ በተጨማሪ ባርሴሎናንም እየፈለገው ይገኛል። ቪኒሺየስ ጁኒየር ስለ ማድሪድ ቆይታው ተናገረ። ድንቅ የውድድር ዓመት ከሎስ ብላንኮቹ ጋር እያሳለፈ የሚገኘው ቪኒሺየስ ጁኒየር ከስፔን የመገናኛ ብዙሃን ካደረገው ቆይታ ጋር ስለ ዝውውር ሂሳብ ምንም ባልናገር ይሻለኛል፣ እኔ በሪያል ማድሪድ መቆየት እፈልጋለሁ ሲል ተናግሯል። የ21 ዓመቱ ብራዚላዊ ቪኒሺየስ ጁኒየር በማድሪድ ያለውን ኮንትራት ለማራዘም ከክለቡ ጋር ንግግሮችንም ለመጀመር በሂደት ላይ ሲሆን ክለቡ ጉዳዩን በቅርበት እየተከታተለ እንደሆነም ተዘግቧል። ፖግባ ወደ ፒኤስጂ የማቅናት እድል አለው ሲል ወኪሉ ተናግሯል። የማንቸስተር ዩናይትድ ፈረንሳዊ አማካኝ ፖል ፖግባ በውድድር ዓመቱ መጨረሻ ላይ ያለውን ኮንትራት መጠናቀቁን ተከትሎ ወኪሉ ስለ ተጫዋቹ ቀጣይ ማረፊያ ተከታይ አስተያየት ሰጥቷል። ወኪሉ ከመገናኛ ብዙኃን ጋር ባደረገው ቆይታ ሲሆን ብዙ የዝውውር ጥያቄዎች ቀርቦልናል፣ ከማንቸስተር ዩናይትድ ኮንትራት ለማራዘም ጥያቄም አቅርበውለታል። በቀጣይ ፖግባ የሚሆነው የምናየው ይሆናል። ፖግባ ወደ ፒኤስጂ የማቅናት እድል አለው። የፓሪሱ ክለብ ከፍተኛ የደሞዝ ክፍያ መክፈል ይችላል ሲል ራዮላ ገልጿል። የካቫኒን አርሰናል እንደሚፈልገው ጎል.ኮም ዘግቧል። የማንቸስተር ዩናይትድ ኡራጓዊው የፊት መስመር አጥቂ ኤዲሰን ካቫኒ በውድድር ዓመቱ መጨረሻ ኮንትራት መጠናቀቁን ተከትሎ ወደ አርሰናል ሊያቀና እንደሚችል ተገልጿል። የለንደኑ ክለብ አርሰናል ካቫኒን ለማስፈረም ፍላጎት ያሳየ ሲሆን እስከ 2024 የሚቆየውን የኮንትራት ውል ማዘጋጀቱም ተዘግቧል። የኦስማን ዴምቤሌ ኮንትራት እንደሚራዘም ተነገረ። የኦስማን ዴምቤሌ ኮንትራትን እንደማያራዘም ተናገረ። ፈረንሳዊ የባርሴሎና የ24 ዓመት የፊት መስመር ተጫዋች ኦስማን ዴምቤሌ ከካታላኑ ክለብ ኮንትራት ለማራዘም ከስምምነት ላይ ሊደርስ አለመቻሉ ተዘግቧል። ባርሴሎና ካቀረቡት የተሻለ ኮንትራት የሚፈልገው ፈረንሳዊ ከካታላኑ ክለብ ጋር ኮንትራቱን ላለማራዘም መወሰኑ ተገልጿል። ቶማስ ፓርቴ ይመልሳል። የጋና ዜና ምንጭ ወይም ሚዲያ የሆነው ጋና ስኮርኔት ዛሬ ቶማስ ፓርቴ የቀሩትን ጨዋታዎች ቀርቶ የቅድመ ውድድር መጀመሪያ ጨዋታውን ጭምር እንደሚያልፈው በትዊተር ገጹ post አድርጎ ነበር። ነገር ግን ቶማስ ፓርቴ ራሱ comment ላይ ምን የሚል ምላሽ ሰጠ የሚለው ምናልባት የደርቢ ጨዋታ ላይ ወይም ውድድር ሳያልቅ ልንመለከተውም እንችላለን ሲልም ተገልጿል። ፖርቶ ቤኔፊካን 1-0 በማሸነፍ የ2021-22 የፖርቹጋል ሊግ ዋንጫን ማሳካቱን አረጋግጧል። ሉዊስ ዲያዝ የፕሪሚየር ሊግ እየተጫወተ የፖርቶ ሊግ ዋንጫን ያነሳ የመጀመሪያ ተጫዋች ሆኗልም ተብሏል። በፕሪሚየር ሊጉ በዚህ season እንደ ሰን ሁንግሚን ያለ ፍጹም ቅጣት ምት 20 ግቦችን ያስቆጠረ ተጫዋች የለም። ሰን ሁንግሚን 20 ሲያስቆጥር መሐመድ ሳላህ 17፣ ክርስቲያኖ ሮናልዶ 15 ጎሎችን አስቆጥረዋል።
የማይታመን ትዕይንት በቡንደስሊጋ 2፣ ሻልክ 04 እስከ እረፍት 2-0 እየተመሩ መልበሻ ክፍል ውስጥ ቢገቡም ከእረፍት መልስ ካስቆጠሯቸው ሶስት ግቦች ሴንት ፓውልን 3-2 በማሸነፍ ቡንደስሊጋውን መመለሳቸውን አረጋግጠዋል። እንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥ ላይ ሊቨርፑል 83፣ ማንቸስተር ሲቲ 83፣ ቸልሲ 67፣ አርሰናል 63፣ ቶተንሃም 62። ማንሲቲ ነገ ካሸነፈ ከሊቬ ጋር ልዩነቱ ወደ 3 ይሆናል። አርሰናል ነገ ካሸነፈ ደግሞ ከቸልሲ ጋር ያለው ነጥብ ልዩነት 1 ይሆናል። ከቶተንሃም ጋር ደግሞ 4 ይሆናል። ብሉ ግራናዎቹ ስታዲዮ ቤኒቶ ቪላማሪን ላይ 101 ግቦችን በማስቆጠር ቀዳሚ ቡድን መሆን ችለዋል። ሪያል ማድሪድ 99 ግቦችን አስቆጥረዋል። ክርስቲያኖ ሮናልዶ በሚቀጥለው የውድድር ዓመት ከማንቸስተር ዩናይትድ ጋር የሚቆይ ከሆነ ከ20 ዓመታት በኋላ ለመጀመሪያ ጊዜ የቻምፒዮንስ ሊግ ተሳትፎን ያጣል ተባለ። ሉዊስ ዲያስ በዚህ የውድድር ዘመን ለፖርቶና ሊቨርፑል በ30 ግቦች ላይ በቀጥታ ተሳትፏል። 50 ጨዋታዎች፣ 22 ጎሎች፣ 8 አሲስቶች፣ ምርጥ ምርጥ ተጫዋች ተብሏል። የእርስ በርስ ግንኙነት ስንመለከት ማን ሲቲ ከኒውካስል ጋር ባደረጋቸው ያለፉት 28 የሊግ ጨዋታዎች ሽንፈትን ያስተናገደው በአንዱ ብቻ ነው። በቀሪዎቹ 24 ጨዋታዎች ሲያሸንፍ በአራት ጨዋታዎች ደግሞ አቻ ተለያይቷል። እንዲሁም ኒውካስል በኢትሃድ ስታዲየም ድል ቀንቶት አያውቅም። በኢትሃድ ካደረጋቸው 14 ጨዋታዎች በ12 ጨዋታዎች ሽንፈት ሲቀምሱ በቀሪዎቹ ሁለት ጨዋታዎች ደግሞ አቻ ተለያይተዋል። ይህ በእንዲህ እያለ ካለፉት በኢትሃድ ካደረጓቸው 12 ተከታታይ ጨዋታዎች በሁሉም ሽንፈት አስተናግዷል። ፖግባ ወደ ሲቲ የመምጣት ሰፊ እድል አለው የተባለበት ምክንያቶች ፖግባ የፔፕ ደጋፊ በመሆኑ፣ ፖግባ ከዩናይትድ የመውጣት ትልቅ ፍላጎት በመኖሩ፣ ሻምፒዮንስ ሊግ በየዓመቱ መጫወት ስለሚፈልግና ዩናይትድም ቀጣይ ዓመትም ሻምፒዮንስ ሊግ እንደማይሳተፍ ስለተረጋገጠ ነው ተብሏል። ፋብሪዚዮም አረጋግጧል። ማንሲቲ አዲስ አማካኝ ያስፈርማሉ፣ ነገር ግን መጀመሪያ የሃላንድ ጉዳይ መጠናቀቅ አለበት። ፖግባ ወደ ውስጥ ውይይት እያደረገ ነው፣ ግን እስካሁን ምንም ስምምነት አልተደረገም። ፒኤስጂ ተጫዋቹን ለማስፈረም ይፈልጋል። ማንሲቲ ፍራንክ ዲዮንግ ላይ ፍላጎት ነበራቸው፣ ነገር ግን እሱ ውድ ነው። ፖግባ በአነስተኛ ደሞዝ ለሲቲ መፈረም ይችላልም ተብሏል። ሳሙኤል ኢቶ የካሜሩን ብሔራዊ ቡድን መጪውን የዓለም ዋንጫ ማሸነፍ እንደሚችል ያምናል ተባለ። ካሜሩናዊ የቀድሞ ኢንተርና የባርሴሎና አጥቂ ሳሙኤል ኢቶ በአሁኑ ጊዜ የሀገሩን እግር ኳስ ፌዴሬሽን ፕሬዚዳንት ሆኖ እየሰራ ነው። የካሜሩን ብሔራዊ ቡድን በመጪው የዓለም ዋንጫ ከሰርቢያ፣ ስዊዘርላንድ እና ብራዚል ጋር በተመሳሳይ ምድብ ውስጥ የሚገኝ ሲሆን ኢቶ ካሜሩን በኳታር ድምቀት መፍጠር እንደምትችል ያምናል። ስለዚህ ጉዳይ እንዲህ አለ። ጀግኖች የማንሆንበት ምክንያት አይታየኝም። በደንብ ተዘጋጅተን ጠንካራ አስተሳሰብ ቢኖርህ ታሳካዋለህ። በህይወቴ ብዙ ዋንጫዎችን አሸንፊያለሁ። እናም ይህን ለማድረግ የተቻለኝን ሁሉ ጥረት አድርጌያለሁ ብሏል። እኔ ሁል ጊዜ ኢንተርና እንደ ምሳሌ እጠቀማለሁ። 2009/10 የውድድር ዘመን በመጀመሪያ ላይ ሻምፒዮንስ ሊግ እናሸንፋለን ብሎ ማንም አላሰበም። ነገር ግን ሞሪኖ በሰዎችና በታጋዮች ቡድን እብደት ስራ ሰርተናል። ካሜሩን በተመሳሳይ ነገር እንዲኖራት እፈልጋለሁ ሲል ተናግሯል። ፔፕ ጋርዲዮላ የቻልነውን ያህል ጥሩ ለመጫወት እናም ከሁሉ ቡድኖች ጋር ለመፎካከር ሞክረናል። በአሁኑ ሰዓት ሲቲ ለቅቄ መሄድ አልችልም፣ ምክንያቱም ከምን ጊዜው በላይ አሁን ዋንጫዎች ለመብላት ፍላጎት ስላለኝ በማለት ፔፕ በትናንትናው ጋዜጣዊ መግለጫ ተናግረዋል። መሐመድ ሳላህ ስለ ባላንዶር ያለፈው ያጣሁት 40 ጎል አስቆጥሬ ምንም ዋንጫ ስላላነሳው ነው። ዘንድሮ ግን ቁጥሮቼም ትልቅ ናቸው። ካሁኑ አንድ ዋንጫ አንስተናል። ለሶስት ዋንጫ እየተፋለምን ነው። ከእነሱ ሁለቱ ብናነሳ ባላንዶር ማን አሸናፊ እንደሚሆን ለማየት ያጓጓል ሲል ተናግረዋል። አርሰናል በፕሪሚየር ሊጉ clean sheet ካስጠበቀ ስድስት ጨዋታዎች አልፎታል። አሁን ላይ በሊጉ ከአርሰናል በላይ clean sheet ሳያስጠብቁ ብዙ ጨዋታዎችን ያሳለፈ ቡድን ዌስትሃም እና ዋትፎርድ ብቻ ሲሆኑ ሁሉም ቡድኖች clean sheet ካስመዘገቡ ስምንት ጨዋታዎች አልፈዋል። እነ ፓርቴ፣ ቲየርኒ፣ ቶማስ ቶሚያሱ በነበሩበት ጊዜ በ clean sheet የሚያሸንፈው አርሰናል ነበር የምናየው። አሁን ግን ይህ ቁጥር ያነሰ ምን ያህል እንደተቸገረም ያሳያል። ካርሎ አንቸሎቲ ሊቨርፑል በፍጻሜው ጨዋታ ካሸነፈን ይህ የህይወቴ ምርጡ season ይሆናል፣ ከሊቨርፑል ጋር ሁሉንም ነገር ሰጥተን እንፋለማለን ሲል ተናገረ። የፈረንሳዩ ክለብ ሞናኮ በክረምት ኦሬሊየን ቹዋሜኒን ፈልጎ ለመጣ ክለብ 60 ሚሊዮን ፓውንድ መክፈል እንዳለበት ተናግሯል። ካቀረቡት ብር በታች አይቀበሉም። ሊቨርፑል ከሞናኮ ጋር ድርድር ለማድረግ ግንባር ቀደም ክለብ መሆን ችሏል። ኪሊያን ምባፔ ስለ ወደፊት ምንም አይነት ውሳኔ አላደረገም። እሱ ከቤተሰብ ጋር አብሮ እያሰበ ነው፣ ግን አሁንም ምንም የተሰማ ወይም የተፈረመ ነገር የለም። ፒኤስጂ ሀሳባቸውን አሻሽለዋል። ለዚህም ነው አዳዲስ ወሬዎች የምናወራው። ሪያል ማድሪድ ግን አሁን እርግጠኛ ናቸው ተብሏል። የባርሴሎና ዳይሬክተር ማቴዎ አሌማኒ ጋቪ እዚህ መቆየት ይፈልጋል። ለረጅም ጊዜ እየተነጋገርን ነበር። እናም አሁን ወገኖችን ጋቪን ለብዙ ዓመታት እንደ ባርሳ ተጫዋቾች ያዩታል ሲል ተናግሯል። ዛሬ የሚደረጉትን ጨዋታዎች ስንመለከት በመጀመሪያ በቤትኪንግ ኢትዮጵያ ፕሪሚየር ሊግ 4 ሰዓት ላይ ሰበታ ከተማ ከሐዋሳ ከተማ፣ 7 ሰዓት እንዲሁ ቅዱስ ጊዮርጊስ ከአዳማ ከተማ፣ 10 ሰዓት ወላይታ ድቻ ከባህር ዳር ከተማ ይጫወታሉ። በእንግሊዝ ፕሪምየር ሊግ 10 ሰዓት ላይ ሶስት ጨዋታዎች ሲደረጉ አርሰናል ከሊድስ ይጫወታል። እንዲሁም ሌስተር ሲቲ ከኤቨርተን፣ ኖርዊች ከዌስትሃም ይጫወታሉ። 12 ተኩል ላይ ማን ሲቲ ከኒውካስል ይጫወታሉ። በስፔን ላሊጋ 9 ሰዓት ሲጀምር ሄታፌ ከራዮ ቫልካኖ፣ 11 ሰዓት ከሩብ ቪላሪያል ከሲቪያ፣ 1 ሰዓት ተኩል ኤስፓኞል ከኦሳሱና፣ 4 ሰዓት ተጠባቂ ጨዋታ የስፔን ላሊጋ አትሌቲኮ ማድሪድ ከሪያል ማድሪድ ይጫወታሉ። በጣሊያን ሴሪያ 7 ሰዓት ተኩል ስፔዥያ ከአታላንታ፣ 10 ሰዓት ቬኔዚያ ከቦሎኛ፣ 1 ሰዓት ሳሌርኒታና ከካግሊያሪ፣ 3 ከ45 ሄላስ ቬሮና ከኤሲ ሚላን ይጫወታሉ። በጀርመን ቡንደስሊጋ 10 ተኩል ላይ የሚጀምረው ጨዋታ ፍራንክፈርት ከሞንቼግላድባህ፣ ባየር ሙኒክ ከስቱትጋርት፣ ላይፕዚግ ከኦግስበርግ ይጫወታሉ። በፈረንሳይ ሊግ 1 8 ሰዓት ላይ ሜትስ ከሊዮን፣ 10 ሰዓት ሶስት ጨዋታዎች ሲደረጉ አንገር ከቦርዶ፣ ክሌርሞንት ከሞምፔሌ፣ ሬስ ከሌንስ ይጫወታሉ። 12 ሰዓት ከ5 ሎሬንት ከማርሴ እንዲሁም 3 ከ45 ፒኤስጂ ከትሮይስ ይጫወታሉ። ሰላም። ለሰዓቱ የያዝነው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ። ብሩህ ቀን ብሩህ ጊዜ ይሁንልዎ።